ሰላም ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም አስተያየት ለመስጠት ነው የመጣሁት። የትራምፕና የዘለንስኪ ነገር እንዴት ነው የምናየው የሚለው ነው። አሁን እንግዲህ ትራምፕ በየሄደበት አገር፣ በየተጋበዘበት ወይም ደግሞ እንግዶችን ሲጋብዝ የአሜሪካን ፕሬዚዳንት disrespect አድርጋችኋል የሚል ማስፈራሪያ ነገር ነው እየሰጠ ያለው። As if ዩክሬንም አገር ነው፣ አሜሪካም አገር ነው። አይበላለጡም፣ አይተናነሱም። እንደ አገር ከወሰድነው አገር ከአገር አያንስም፣ አይበልጥም። ገንዘብ ሌላ ነገር ሆኖ ማለት ነው። የአገር ክብር የሚባል ነገር አለ። ድሃ ሆነህም ክብር አለ። ስለዚህ እንደ አገር ሁለት አገሮች እኩል ስልጣን ነው ያላቸው። ምክንያቱም ህዝብ ነው የያዙት፣ የገንዘብ ጉዳይ አይደለም። አሁን እዚህ ጋር የህዝብ ጉዳይ ነው። ህዝብ ደግሞ ክብር አለው። ስለዚህ አሁን የትራምፕ ግን እያደረገ ያለው ምንድን ነው? የ United States of American ፕሬዚዳንት disrespect አርጋችኋል በሚል እያስፈራራ ነው ያለው። የእሱ ምክትሉም እንደዛ አይነት የማስፈራራት ነገር ነው እያየን ያለ ነው። በየሄዱበት ሀገር የአሜሪካን ፕሬዚዳንት disrespect አርጋችኋል፣ የአሜሪካን ህዝብ disrespect አርጋችኋል የሚል ማስፈራሪያ አዘል ነገር እየሰማን ያለ ነው። አሁን ይሄ መንፈሳዊ ነው። ከበስተጀርባው ሌላ መንፈስ ያለበት ነው። ምክንያቱም እንደዚህ ማስፈራራት በታሪክ ታይቶ ተሰምቶ አይታወቅም። አሁን እንግዲህ የትራምፕ አመጣጥ በቃ የራሱን ስምና የራሱን ዝና build እያደረገ የመጣ ሰው ነው። በጣም ወደ ላይ ከፍ ማለት የሚወድ፣ ስም የሚወድ፣ ሀብት የሚወድ፣ ገንዘብ የሚወድ ነው። እንግዲህ ራእይ 13 ላይ ያለው ሰው ይመስላል። ሶስት ሰዎች ናቸው። ከዛ ሄዶ ሄዶ አሁን እንግዲህ Antichrist ማን ነው ነው? Antichrist ምስል ነው የሚሆነው። በምስሉ ውስጥ የሚገባው ትንፋሽ ነው። ስለዚህ እነዚህ አሁን ስማቸውን build እያደረጉ የሚሄዱ፣ ወርቅ የሚወዱ፣ በጣም እንዳየነው እንግዲህ ራሱ post ያደረገው ጋዛ ላይ የራሱ በወርቅ የተለበጠ ሐውልት አሳይቶናል ትራምፕ። ስለዚህ እዛ ውስጥ ትንፋሽ ይገባበት ይሆን ወይ የሚል ጥርጣሬ ያመጣል። ስለዚህ በቃ በትክክል እነዚህ ሰዎች የ Antichrist ኡን መንገድ እያስተካከሉ ያሉ ሰዎች ናቸው። በጣም የሚኮሩበት ነው፣ የሚሸማቀቁበት ጉዳይ አይደለም። ራሳቸውን እንደ አንድ በቃ ብርቱ ኃያል ሰው አድርገው ነው የሚቆጥሩት። ሁሉን የሚያውቁ ነው የሚመስላቸው። Already ዓለምን እያስፈራሩ ነው ያሉት። ስለዚህ ይሄ በደንብ መታየት ያለበት ነገር ነው። ሰው መንቃት አለበት በዚህ ጉዳይ። ስለዚህ ምንድን ነው አሁን ዘለንስኪን የዩክሬን ፕሬዚዳንት ነው፣ ክብር ያለው ነው። ምክንያቱም የዩክሬን ሕዝብ ነው፣ ሕዝብን ነው የሚመራው። ስለዚህ ወስደው ግን በጣም በታሪክ ታይቶ የማይታወቅ አይነት ነገር ነው ያስቀምጠው። እንደ ይሄ ጅብ ታውቃላችሁ፣ ጅብ አንበሳን ምናምን ሲከብ እንደዚህ በዚህም ይተነኩሳል፣ በዛም ይተነኩሳል፣ በዚህም ይተነኩሳል እና የአንድ አገር እንደ አገር መሪ ክብር አልሰጡትም። በዚህም በዛም ዘንጥለው ይሄ በተለይ በጣም ይሄ ደግሞ vice ፕሬዚዳንቱ የባሰ ይመስላል ከትራምፕ። እነዚህ ሁሉ sign ናቸው እና ይሄ ሰውዬ ተነኳኩሰው ግራ አጋብተው እንግዳ እንግዳ ሆነህ መጥተህ፣ እንግዳ ክቡር ነው ይባላል አይደለ? እንግዳ ክቡር ነው፣ ግን እንደ እንግዳ ሳይሆን እንደ ውሻ ነው ያስተናገዱት። ይሄ በትክክል በቃ እነዚህ ሰዎች በትዕቢት የተሞሉ፣ የመጽሐፍ ቅዱስ በራሳቸው ስም በራሱ ስም ይመጣል ያላቸው ጌታ ኢየሱስ ክርስቶስ እነሱ ናቸው ማለት ነው። ምልክቶቻቸው እንደዛ ነው የሚያሳየን። ስለዚህ መንቃት አለበት የህዝበ ክርስቲያኑ፣ መጸለይ አለበት። ይሄ ሰውዬ አሁን እንደዚህ እንደ ውሻ አድርገው ማባረራቸው አሁን እንትኑ ስህተት ሊኖርበት ይችላል፣ አቋሙ ስህተት ሊኖርበት ይችላል። ነገር ግን ያስተናገዱት ማስተናገድ ግን የሰው አይደለም ነው፣ የሰው አይደለም። ከበስተጀርባቸው የመንፈስ ይመስላል፣ የሰይጣን መንፈስ፣ የዘንዶ መንፈስ ይመስላል። ሌላው ምንድን ነው? ምናልባት በዓለም ላይ እንዲህ አይነት አገሮች የክርስቶስ ወገን የሆኑ እንደነ ዩክሬን፣ አፍሪካ ውስጥም አሉ አንዳንድ ሀገሮች አሁን የነ ትራምፕ ትዕዛዝ የማይቀበሉ አገሮች አሉ። እነሱ አገሮች ምናልባት ይህንን Antichrist የሚዋጉ፣ የሚፋለሙ፣ ለክርስቲያን ወገን ተስፋ የሚሆኑ ሊሆኑ ይችላሉ፣ ዝም ብዬ ሳስበው። ስለዚህ ከነሱ ወገን መቆም ነው ያለብን። ከነ ዩክሬን፣ ከነ እንደዚህ የመሳሰሉት ሌሎች ሀገሮች ውስጥ፣ የአፍሪካ ውስጥ ደግሞ እንደዛ አይነት ተስፋ ያላቸው ሀገሮች አሉ። Not ኢትዮጵያ፣ ኢትዮጵያ አይደለችም። ኢትዮጵያ already እዚህ system ውስጥ ገብታ እየሰራች ነው ያለችው። መጽሐፈ ዳንኤል ላይ እንደተጻፈው ኢትዮጵያን ይከተለዋል ነው የሚለው። የ Antichrist ኡ ኢትዮጵያ እንደምትከተለው ይናገራል። እኔ አይደለሁም ያልኩት፣ መጽሐፍ ቅዱስ ነው የሚናገረው። መጽሐፈ ዳንኤል ሄዳችሁ ማንበብ ነው። ስለዚህ ግን ሌሎች ተስፋ የሚሆኑ አገሮች ይኖራሉ። ግን እነዚህ ሰዎች አሁን በቃ በግልጽ እየነገሩ ነው ያሉት፣ በግልጽ እያስፈራሩ ነው ያሉት። ህዝበ ክርስቲያኑ ተጠንቅቆ መጠበቅ አለበት ለማለት ፈልጌ ነው። እና የዚህ የ Antichrist አመጣጡ ስልጣን የተሰጠው ነው። እንግዲህ ለዘንዶውም ስልጣን ሰጠው ይላል ራእይ ዮሐንስ ምዕራፍ 13 ላይ። እዚህ ጋር ደግሞ ምን ይላል? ጌታ ኢየሱስ ክርስቶስ ጲላጦስ ሲያነጋግረው ምን ይላል? ኢየሱስ ግን አንድ ስንኳ አልመለሰ። ስለዚህ ጲላጦስ ይላል፣ አያችሁ፣ አትነግረኝምን? ልሰቅልህ ስልጣን እንዳለኝ ወይስ ልፈታህ ስልጣን እንዳለኝ አታውቅምን? አለው ይላል። አያችሁ፣ ኢየሱስም መልሶ ከላይ ካልተሰጠህ በቀር፣ ከላይ ካልተሰጠህ በቀር በእኔ ላይ ምንም ስልጣን ባልነበረህም ይለዋል። አያችሁ፣ አሁን እነዚህ ሰዎች ስልጣን ተሰጥቷቸዋል፣ ከላይ ተሰጥቷቸዋል። ያስፈራራሉ፣ የፈለጉትን ያደርጋሉ፣ ይሳካላቸዋል፣ ይከናወንላቸዋል፣ ይሄዳሉ። ስልጣን በቃ በእኛ ላይ ስልጣን ይሰጣቸዋል። የሚገርማችሁ ነገር በጲላጦስ በኢየሱስ ላይ ስልጣን ከተሰጠው እንግዲህ የዚህ ሐሰተኛው ክርስቶስ ፍጻሜም እንደዛ ነው የሚሆነው። ለመግደል፣ ለማሰር፣ ለማሳደድ ስልጣን ይሰጠዋል ማለት ነው። Already ጀምረዋል፣ እያስፈራሩን ነው ያሉት ለማለት ፈልጌ ነው። ስለዚህ ህዝበ ክርስቲያኑ መጸለይ አለበት፣ መዘጋጀት አለበት። ይሄን ለማለት ነው የገባሁት። በጣም አመሰግናለሁ። Thank you, bye.